ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሶሊያና ማናት የሚባሉ እነዛ ሁለቱ ልጆች አይነ ስውር በተፈጥሮ አይናቸው በርተዋል፣ አይናቸው በርተዋል ምናምን ብለው የውሸት ዜና YouTuber ኦቹም እየተቀባበላችሁ share ስታደርጉት ነበረ። Share ኡን ነው share የምታደርጉት እና ልጆቹ ሕክምናቸው ገና እንደሆነ፣ ገና ገንዘብ ተጨማሪ ገንዘብ እንደሚያስፈልግ፣ የተወራው ዜና ሁሉ የውሸት እንደሆነ፣ እባካችሁ page ኡን block አድርጋችሁ ውጡ ብላ እንግዲህ ዋናዋ ሕክምናውን የምትከታተልላቸው ወይንም ደግሞ ልጆቹን የምታሳክመው ወይንም የልጆቹን ኃላፊትና ወስታ እየተከታተለች ያለችዋ እንግዲህ የሚገርም መረጃ ለቃለች። ወደዛ መረጃ ወስታችኋለሁ። እጅግ በጣም ነው የሚያሳፍረው። እኛ በሻ ስንባል ወላሂ በጣም ነው የሚገርመው። እንዴት ሰው የሌለውን ነገር እንዳለ አድርጎ አቀናብሮ በዚህ ልክ ይዋሻል? የምር በጣም ነው የገረመኝ እኔ። እና እንግዲህ እናንተ ራሳችሁ አይታችሁ ፍረዱ ማለት ነው። እባካችሁ YouTuber ስትሆኑ አንዳንድ ጊዜ idea ካጣችሁ ፍጠሩ በቃ እንጂ ዝም ብላችሁ ያልሆነውን ነገር ውሸት እውነት አስመስላችሁ ዛሬ እኮ በውሸት ያገኛችሁ ዶላር እኮ ምንም አይሰራላችሁም። ምክንያቱም ነገ እውነቱን የተረዳለት ህዝቡ መጥቶ ያንን ሳቡን ያነሳባችኋል። ምን ተጠቀማችሁ ታዲያ? እና እባካችሁ ከእንደዚህ አይነት ውሸት መረጃ ተጠንቀቁ። እኔ ራሱ በጣም ገርሞኛል። ብዙ ተከታታዮች ወይም ሰርተዋል። ልጅቷ እንደዚህ አይናቸው በርተው እንደዚህ ምንም በቃ ያልተጻፈ ነገር በቃ የምር አዑዙ ብላ እኔ በጣም ነው ያፈርኩት። የምር በጣም ማፈር አይገልጸውም እና በጣም ነው ያፈርኩት ማለት ነው። በተረፈ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለው በጣም ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና፣ አፍያ እንዴት ይዟችኋል? ለቤቴ አዲስ ከሆናችሁ በቅንነት subscribe አድርጉ። ወደ መረጃ ወስዳችኋለሁ። ነባሮች ደግሞ like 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 አድርጉ። ቻናሉ warning አለበት፣ ሰው ጋር እየደረሰልኝ አይደለም። ቻናሌ ቀዝቅዟል። Like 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 አድርጉት፣ አበረታቱኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ወዳጆቼ፣ አድናቂዎቼ ማለት ነው። በጣም ነው የምወዳችሁ ማከብራችሁ ማለት ነው። የኔ ውዶች፣ የኔ ማሮች ማለት ነው። እና እኔ ልጆቹ በጣም በቃ አይናቸው በራ ሲባል ፈንጥዬ ደስ ብሎኝ ስቄ በጣም በቃ ደስ ብሎኝ ነበር ከምነግራችሁ በላይ፣ የምሬን ነው። አይናቸው በራ ምናምን ምናምን ሲባል ማለት ነው። ከዛ መጨረሻ አሀ ስናትሉ ውሸት ነው የሆነ በቃሉ አይደል የውሸት ሚዲያዎች አቀነባብረውት፣ እንዴት ግን በዚህ ልክ እንደዚህ ሊያቀናብሩት ቻሉ? እንዴት ግን በዚህ ልክ ውሸት ሊመጣላቸው ቻለ? እንዴት ግን በዚህ ልክ እንደዚህ ሊያስመስሉት ቻሉ? ሱብሃናላህ። ሰው እኮ ብር ነው ከተባለ በቃ ምንም ነገር ያደርጋል ማለት እኮ ነው። ያ ቪዲዮ ሁሉ የሁሉም ሰው ደስታ የሁሉም ሰው ፍላጎት ስለነበረ አይናቸው መብራት ብዙ ሰው share አድርጎታል፣ ብዙ ሰው like አድርጎታል። በአጭር ጊዜ ውስጥ በ view በስንት 400,000 በላይ ሰው አይቶት ነበረ። በጣም ነው የሚያሳዝነው። እውነቱ ሲወጣ ግን ውሸት እንደሆነ ነው ማለት ነው። እስቲ ወደ መረጃው ልውሰዳችሁ። ማየት ማመን ነው። ወደ መረጃው የላ
አልቀው አሁን ላይ አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይሄ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ፣ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን
እሺ፣ ጤና ይስጥልን ውድ የቲክቶክ ቤተሰቦቻችን፣ እንዴት ናችሁ? እንግዲህ እኔ አሜሪካን ሀገር ነው ያለሁት፣ ነግሬያችኋለሁ። ለአንድ ሳምንት በግል ጉዳይ ምክንያት እነ ሶልዬ፣ ሄሩና ናኑ እና ቲጂ እናታቸውን ከባንኮክ ትቻቸው ከመጣው ገና 3ና 4 ቀኔ ነው ዛሬ። እና ሌሊቱ ሙሉ እንቅልፍ የሚባል አልተኛሁም። ስልኬ ሲጮህ የእልልታ አይነት የተለያየ መልእክት የዩቱበሮች ይደውላሉ፣ ሬዲዮ ጣቢያ ደውለዋል። ግራ እስኪገባኝ ምንድን ነው የተፈጠረው በ3ና በ4 ቀን ውስጥ ብዬ መጨረሻ ላይ ይሄንን ቪዲዮ ላኩልኝ እና ሰዎች አየሁኝ። ይቅርታ ድምፄ ያው አለርጂው ስላልተወኝ ነው። እንደው እኔ አንደበት ይጠፋችኋል፣ አንደበታችሁ ተሰርቆ ያውቃል። በእውነት ነው የምላችሁ፣ አንደበቴ በሙሉ ጠፋኝ ማለት ነው። የተወራው ወሬ እንደዚህ ቅንብርብር ብሎ የተወራው ወሬ ያድርግልን መድኃኔዓለም፣ እሱ አሁንም ምንም አይሳነውም፣ ያድርግልን። ነገር ግን በዚህ ደረጃ ቤተሰብን ማሳቀቅ፣ እኔ እውነቴን ነው የምላችሁ፣ የሆነ miracle ነገር የተፈጠረ ተኝቼ ስነሳ የሆነ ነገር የተፈጠረ ሁላ እስኪመስለኝ ራሴን ራሱ ተጠራጠርኩት። እኔ ባለጉዳዩዋን ማለት ነው። እዛ ቦታ ላይ እንግዲህ ሁላችሁም እንደምታውቁት የሶስቱን መንታዎችን ጉዳይ ያስኩት እኔ ነኝ።
እያንዳንዱ ነገር ከሐኪሞች ጋር እየተነጋገርኩ እየፈጸምኩ ያለሁት እኔ ነኝ። ቦታ ላይ ያለሁት እኔ ነኝ። ከመጣሁ 3ና 4 ቀን ሆኖኛል። ተመልሼም ወደዛ ሄዳለሁኝ እና ግራ እስኪገባኝ ድረስ እንደው የሆነ miracle ተፈጥሮ ያደረ እስኪመስለኝ፣ ዜናው ይሄን ያህል ራሴን እስኪያሳምነኝ ድረስ በእውነት አንደበቴን ሰረቁት። በቃ ማውራቱን አቃተኝ። የቤተሰቡን ነገር እኔ ልነግራችሁ አልችልም። የእናትየዋን ነገር፣ የቲጂዬን ነገር ልነግራችሁ አልችልም። የሌላውን የቤተሰብ ታሪክ ልነግራችሁ አልችልም። ለምንድን ነው ግን ቤተሰብ በዚህ ደረጃ የምታሳቅቁት? ምን ይሆን ጥቅማችሁ? ይሄንን የተናገራችሁ ሰዎች እኔ በእውነት ነው የምላችሁ፣ ይድረስልን ያላችሁት ነገር በሙሉ ይሁንልን፣ ይደረግልን። ነገር ግን እባካችሁ እባካችሁ እንደው ምን ለማግኘት ነው ይሄ ሁሉ ነገር? ምን ይሆን የሚገኘው? እና እኔ በአጠቃላይ ክቡራትና ክቡራን ሁላችሁም ይህን ቲክቶክ የምትመለከቱ የኔ ቤተሰቦች የሆናችሁ ወይንም ያልሆናችሁ የነሶሊም ቤተሰብ የሆናችሁ በሙሉ ማለት ነው፣ ይህንን ቪዲዮ share አድርጉልን። ሕክምናው በጣም ገና ነው። ልጆቹ አይናቸው ገና ነው። እባካችሁ እባካችሁ ቤተሰብን አታሳቁ እና ትክክለኛ information ከኔ page፣ ከዚህ ከስኪለስ አዲስ page ወይንም ራሳቸው ከልጆቹ ሶሊሄሩ page ጋር ካልተሰጠ በስተቀር መግለጫ ማንንም ሰው እንዳታምኑ። የተቀበላችሁ ሰዎች ምኞታችሁን እንደሆነ አውቃለሁኝ። ነገር ግን እንዴት ብሎ እንዴት ነው ብሎ መጠየቅም ጥሩ ነው። Share አድርጋችሁላቸዋል። በጣም ብዙ ሰው comment አድርጓቸዋል። እንደዚህ አይነት ዜና በቃ እነሱ የሚፈልጉት ይሄን ነውና አሁኑኑ block አድርጓቸው። እኔ በጣም ነው ያፈርኩት። አንደበቴን በቃ ሰረቁኝ አልኳችሁ። ሌላ የምናገረው ነገር ሁላ እስካጣ ድረስ ማለት ነው። እና እያንዳንዱን ነገር እየተከታተልኩኝ እኔ ራሴ በእኔ page ላይ ጠቅለል እያረኩኝ አቀርብላችኋለሁ ብያችኋለሁ። ምክንያቱም እያንዳንዷን መናገር በጣም ከባድ ነው። አንደኛ ሰው ቤተሰብን በጣም ነው የሚያሳቅቀው ያለው ሂደት። እንግዲህ 7 ዓመት የቆየ case ነው እና ሂደቱ ሰፋ ረዘም ያለ ነው የሚሆነው፣ ሕክምናውም እንደዛው። እና እባካችሁን በትዕግስት ጠብቁን። እኔ ለእነዚህ ሰዎች ልቦና ይስጣቸው ከማለት ውጪ ምንም ማለት አልችልም። ምንም እንኳን መልካም ዜና ቢሆንም የተናገሩት ሁሉንም ሰው አሳቀዋል። ቤተሰቡን በጣም አሳቀዋል። እውነት እስኪመስላቸው ሰዎች ፈንጥዘዋል። እኔ ራሴ ተጠራጥሬ በአንድ ቀን ምን መጣ ብዬ ነው እንዲህ።